ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት ናችሁ አድማጮች? በዶሰኛው ክፍል 12 እንዳደመጣችሁት በራሄል ሁኔታ አባትና እናት ግራ መጋባታቸው እንደቀጠለ ነው። ሐኪም ማማከር አስበዋል አባት። ደጀኔ የስራውን ዓለም ከተቀላቀለ ሳምንታት አስቆጥሯል። ማሻንም እየተላመደ ነው። ስራው ከባድም ቀላልም ሆኖ አላገኘውም። ሀሳብ የሆነበት የተማሪዎቹን የትምህርት አቀባበልና ሌሎች ሁኔታዎችን መረዳት አለመቻሉ ነው። ባልደረቦቹ ያን ያህል አላስጨነቃቸውም። ደጀኔ ደግሞ ዋጋ ከፍዬ ፍቅሬን ትቼ የመጣሁት ለውጥ ለማምጣት ነው ባይ ነው። ዶሰኛው ክፍል 13ን እናድምጥ።
ለምሳሌ መጠጥ ቤትና ሌላ ቦታ ትገናኛላችሁ? ጥያቄው ይህን ያህል አስፈላጊ ሆኖ አልታየህ አለው ቸርነት። መጠጥ ቤት ማን ኖረ ማን አልኖረ እኔ ምን ቸገረኝ? እኔ የምፈልገው መጠጣቴን ብሎ ሁለተኛውን ጨለጣትና እፎይ አለ። አየህ ሲል ቀጠለ ቸርነት፣ እኔ መጠጥ ቤት ስገባ ለሚሆን ሁሉ ግድ የለኝም። እንዴት? አለው ደጀኔ በጎኑ ጋደም ብሎ እየተመቻቸ። መጠጥ ቤት ስገባ የሌላውን ጊዜ ቸርነቴን በሯ ላይ ውልቅ አድርጌት ሌላ ቸርነት ሆኜ ነው የምገባው። ለምን ብትል እንደነገርኩ ቆይቼ እንደማልወጣ ስለማውቅ ነው። መጠጡንም የምጠጣው እንዲለውጠኝ አይደል? እና የፈለገው ቢኖር የፈለገው ነውር ቢሰራ አልታዘብም። ጨርስና ልድገማ። አይ በቃኝ አለ ደጀኔ ብርጭቆውን እያየ። ግን ለምሳሌ መጠጥ ቤት ውስጥ ሞቅ ብሎ ያየህ ተማሪ በክፍል ትምህርትህን በደንብ የሚከታተል ይመስላል? ምን የማይከታተልበት ምክንያት ይኖረዋል? ከእኔ የሚፈልገው ማስተማሪ ነው አይደለም እንዴ? አለው ሶስተኛውን እየሞላ። ስለ እኔ ብትጠይቅ ከትንሽ እስከ ትልቅ ጠባዬን ይነግራል። በክፍል ቀልድ አላውቅም። ሁለተኛ ደግሞ የማውቀውንም አልነፍጋቸውም። የምችለውን ያህል አስተምራቸዋለሁ። የውጭውን ለደንታቸው፣ እኔም ለደንታዬ። ተግባባን? ቆይ እስኪ እንዳንተ አባባል ግላዊ ሕይወትን የምትመራበት ሁኔታ በትምህርት ቤት ግቢ ያለህን ተቀባይነት ሊለውጠው እንደማይችል ነው የምታምነው? ልክ ነህ። በአሁኑ ጊዜ ያለኝ እምነት የዚህ አይነት ነው። በፊት እዚህ ተመድቤ እንደመጣው እንኳን ትንሽ ትንሽ ይሰማኝ ነበር። አሁን ሁሉንም እርግፍ አድርጌ ትቼዋለሁ ብሎ ተጎነጨ። ደጀኔ በቸርነት ሐሳብ ላይ ለመተቸትም ሆነ ለማከል ገና ብዙ ማወቅ እንዳለበት ገመተና ተወው። በሁለተኛ ሴሚስተር ላይስ የተማሪዎች ቁጥር ይቀንሳል? አዎን ይቀንሳል። ግን ምክንያቱ ምን እንደሆነ መናገር ይቸግረኛል። ለቡና ለቀማ ወደ ቴፒ የሄዱ ከማለቱ ቸርነት አቋረጠ። No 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 no፣ እሱ ብቻ ላይሆን ይችላል። በእርግጥ 90%ዎቹ ምንም የሌላቸው ድሆች ናቸውና የኑሯቸው ሁኔታ ሊያሳስባቸው ይችል ይሆናል። ግን ቢሆንም ብሎ አንጠልጥሎ ተወው። አንተ ያየኸው ምክንያት ምንድን ነው? እንጃ። ከእንግዲህ በዚህ እናቆማለን። መጠጥ ከቀመስኩ በኋላ ቁም ነገር አላውራም አለውና ለባዶነት ትንሽ የቀራትን የጠጅ ላስቲክ ነቀነቃት። ደጀኔም የተማሪዎቹ ባህሪ እንቆቅልሽ አደናግሮት ከራሱ ጋር ለትንሽ ጊዜ ክርክር ገጠሙ። የአስራትም ሆነ የአቶ አደም ገለጻ ከልቡ አላረኩትም ነበር። በዚህ ላይ ደግሞ ቸርነት የበለጠ ውስብስብ ሐሳብ ውስጥ ከቶታል። ቸርነት የመጨረሻ ጠብታውን አንጠፍጥፎ ሲያበቃ መሄዴ ነው አለው፣ የጃኬቱና የሸሚዙን ኮሌታ እያስተካከለ። የት? ተቀድቶ የመጣው ስላልጣመኝ ሄጄ ከምንጩ ዳር ልቀመጥ አለው፣ ትንሽ የበለዘች የፊት መስታወት አንስቶ መልኩን ለማየት እየታገለ። ከየቱ ምንጭ? አለው፣ እሱም ቀና ብሎ ክንዱን እየደገፈ። የወይዘሮ ወርቄ ምንጭ ነዋ።
ብሎት ሳቀ። ምኑ ምንጭ ትለዋለህ? ፈረሰኛ ወንዝ እንጂ። ልክ ነህ። ይዞ አይደለም የሄደው። በል ብቻ እሷም እኔን በዚህ ሰዓት ቤቷ ካላየችኝ ያዛጋታልና ቶሎ ልሂድ ብሎት ወጣ። ደጀኔ ቸርነትን በትክክል ሊያውቁ አልቻለም። ጭራሽ ልዩ አይነት ሰው ሆኖ ነው ያገኘው። ጠዋት ከእንቅልፉ ሲነሳ ራስጌው ከሚቀመጠው ጠጅ ይጎነጭና ወደ ትምህርት ቤት ይሄዳል። ረፈድ ሲል ቀላቢው ቤት ሄዶ ያገኘውን ቀማምሶ አንድ ሁለት ብርጭቆ ቸልሶበት ወደ ስራው ይመለሳል። ማታ በቀጥታ ከትምህርት ቤት እንደወጣ መጠጣት ይጀምራል። ጠጁን ጠግቦ ሲመለስ በማናቸውም አይነት ርዕሶች ላይ መወያየትና መከራከር ይወዳል። ወይም አድራሩን ሲያስጠናና የራሱን መጽሐፍት ሲያገላብጥ ቆይቶ መንፈቀ ሌሊት ካለፈ በኋላ ይተኛል። ጠዋት ከሰው በፊት ነው የሚነሳው። አንዳንድ ቀን አምሽቶ ሲገባ ከምድር ተነስቶ ይጮኻል። ታዲያ የፖሊስ ጣቢያው ኃላፊም ሌሎቹም ስለሚያውቁ ጭራሽ አይተናኮሉትም። በተረፈ ከተገናኙበት ቀን ጀምሮ አንድም ቀን የሕይወት ታሪኩን አጫውቶት አያውቅም። እሱም በተራው ተነስቶ ወፈር ያለ ሹራብ ደርቦ ወደ ጫካው አመራ። ለጊዜው ማሳለፊያ ሆን ብሎ የያዘው ብቻውን ጫካ ውስጥ መዞሩን ነው። ባሰኘው አቅጣጫ ሲያዘግም በየዛፉ ቅርንጫፍ ላይ ተቀምጦ የምሽቷን ፀሐይ የሚሞቁትን ጉሬዛዎች አንጋጦ ሲያይ ከዛፍ ዛፍ በዘለሉ ቁጥር ቅልጥፍናቸውን ሲያደንቅ ይቆይና ሲጨላለም እራቱን ቀማምሶ ወደ ቤት ይገባል። ራዲዮን ሲጎረጉርና ያገኘውን መጽሐፍ መሳይ ሁሉ ሲያገላብጥ ያመሽና ይተኛል። በዚህ አይነት ነበር 4 ወራት ያሳለፈው። ግን ቀን በቆጠረና የየዕለቱን ተግባር ፈጽሞ በወጣ ቁጥር በርካታ ችግሮች እየገጠሙት መጥተዋል። እንዴ እንዴት ነው ይሄ ነገር? ጭራሽ ግራ ገብቶኛል። አሁንስ። አንድ ቀን ጠዋት ፊቱ በጭንቀት እየጠቆረ ወደ ርዕሰ መምህሩ ጅፋር ቢሮ ገባ።
ምን ሆንክ?
አለው ርዕሰ መምህሩ ከሚያገላብጠው ወረቀት ላይ ቀና ብሎ። ማስተማር እያዳገተኝ ነው።
ለምን?
የኋሊት ተደገፈ። ድቡልቡል ቦርጩ ጎላ ብላ ትታያለች። የትምህርት መርጃ መሳሪያዎች አለ ፊቱ ተገትሮ እጆቹን እያወናጨፈ። አንዳች ነገር አይተው አያውቁም። የማወራላቸው ሁሉ አይገባቸውም። እንቆቅልሽ ይሆንባቸዋል። እንዴ ሌላው ቀርቶ ስለ ማይክሮስኮፕ የማጉሊያ መሳሪያ ሳወራ ውዬ ገባችሁ ወይ ብዬ በጠይቅ አንደኛው እጁን አውጥቶ አስተማሪ ያው ይንገሩን እንጂ ምኑም አይገባንም አለኝ። አንድ እንኳን ብትኖረኝ ማሳየትና መገላገል እችል ነበር አለውና ቁና ተነፈሰ።
እንግዲህ እስከሌለን ድረስ ምንም ማድረግ አንችልም። አይደለም እንዴ?
አለ ጁፋር አይኖቹን በማስተዛዘን አይነት እያንከባለለ። መፍትሄውስ ታዲያ? መፍትሄ?
እኔ እንጃ። የበላይን በተደጋጋሚ ጠይቀናል፣ ዝም አሉን። እንደምታውቀው ደግሞ ብዙዎቹ ነገሮች ልንሰራቸው አንችልም።
ማወቅ ያለብን እኮ አለ ደጀኔ ጉዳዩ ምን ያህል እንዳሳሰበው በሚገልጽ ሁኔታ እየተወራጨ። እንበል አዲስ አበባ ወይም ሌላ የተሟላ ድርጅት ያለበት ትምህርት ቤት የሚማሩትም ሆነ እነዚህ እኩል አንድ አይነት ፈተና ላይ ነው የሚቀመጡት።
እሱማ ነው
አለው አንገቱን እያወዛወዘ። ይሄ ደግሞ በደል ነው ለእኔ እንደሚመስለኝ። መጀመሪያውኑ እነዚህ አስፈላጊ ዝግጅቶች በከፊል እንኳን መሟላታቸው ሳይረጋገጥ ከማለቱ ውስጠኛው የአስተዳደር ክፍል የነበሩት አደም የሱሪያቸውን ቀበቶ ሽቅብ እየጎተቱና እየተጎማለሉ ወጡ። ስማ፣ አንዳች ነገር ሳታውቅ ሐሳብ አትሰንዝር አሉት ደጀኔን። እንዴት? ምን ማለት ሆኖ? ይኸው ነዋ። ይህን ትምህርት ቤት ከምን ተነስተን ሁለተኛ ደረጃ ለማድረስ እንዳበቃን ማወቅ አለብህ። ወደፊት እስኪሟላ በትዕግስት መጠበቅ እንጂ ጥናት እንዳልተደረገ አድርጎ አስተያየት መስጠት ጥሩ አይመስለኝም አሉት ከጉድጓዳቸው ወጥተው ውጭ የሚንከባለሉትን አይኖቻቸውን ተክለውበት። እስከ መቼ ነው የምታገሰው? ደግሞስ የዛሬውን ተማሪ እንዴት ላስተምረው? አላቸው። እሱም በበኩሉ ትናንሽ አይኖቹን አፈጠጠባቸው። ትዕግስት፣ ሌሎች መምህራን እንዴት ነው የሚያስተምሩት? የትምህርታችን አይነት ይለያያል። ሁለተኛ ደግሞ እኔ ነኝ፣ እኔ እኔ ነኝ እንጂ ብሏቸው የጀመረውን ሳይጨርስ ወጣ። አነጋገራቸው አበሳጭቶት ስለነበር ሳይታወቀው ነበር ቤት የደረሰው። አልጋው ላይ በጀርባው ተዘርግቶ አይኖቹን ጣራው ላይ ተከላቸው። አስተማሪ ምን ሆኑ? አለው አድራሮ አገባቡንና ሁኔታውን ካየ በኋላ። ምንም አለው። አመሞት? ደህና ነኝ ብሎ ፊቱን ወደ ግድግዳው አዞረና ማሰላሰሉን ቀጠለ። ምን ማለታቸው ነው ይላል በሐሳቡ። ማበጀታቸው ነው ወይስ ማልማታቸው? እነኛን ከጠባብ ጥቁር ሰሌዳና ከጠመኔ ሌላ አይተው የማያውቁ ምስኪን ተማሪዎችን አሰባቸው። ሰነፍ ብለን ስንረግማቸውና ስናብጠለጥላቸው እንዴት እንደምናስተምራቸው ራሳችንን መጠየቅ አለብን አለ። ለችግሩ መፍትሄ የሚሆነው ነገር የተሰነጣጠቀው የጭቃ ምርጊት መሃል ትንንሽ አይኖቹን ተክሎ ዳሩ እንደ ድንጉላ ፈረስ ባኮርባጅ እየተለተሉ ሲያስተምሩ የነበሩ ሰዎች አለና የትዝብት ፈገግታ ፈገግ አለ። የጥሩምባ ድምፅ ሰማና ቀና አለ።
ነገ ጠዋት በቀበሌ ስብሰባ ስላለ ሁሉም ትንሹም ትልቁም ወንዱም ሴቱም በ3 ሰዓት ውጡ ተብሏል። ኢደ የምን ስብሰባ ነው ደግሞ?
ቸርነት በማጣጣል አይነት እጁን አወናጭፎ ገባ። ሁልጊዜ ስብሰባ ብሎ ነገር መጥላቱን ይናገራል። በትዕግስት አንድ ክፍል ውስጥ ቁጭ ብሎ ከወዲያና ከወዲህ የሚወረወሩ ሐሳቦችን ማዳመጥ ይቸግረዋል። ብዙ ጊዜም ከስብሰባ በመቅረቱ ቀበሌ እየቀረበ ተቀጥቷል።
ካልሆነም ጀሪካንን ሞልተህ መሄድ ነዋ
አለውና ሳቀ ደጀኔ።
መጥተሃል እንዴ? ቅድም እኮ በቢሮ በኩል ሳልፍ ስትለፈልፍ የሰማው መስሎኝ ነበር
አለ ፊት ለፊት አልጋው ላይ እየተቀመጠ።
አዎን ቢሮ ነበርኩ። ምን ነካችሁ ታዲያ?
ከጅፋር ጋር ስለ አንዳንድ አስፈላጊ የማስተማሪያ ዕቃዎች ጉዳይ ስንነጋገር አስተዳዳሪው መጥተው ብሎ ተወው።
ምን አሉ?
ሁለተኛ አንዳች የትምህርት ቤቱን ድክመት የሚመለከት ሐሳብ እንዳትሰነዝር እንደማለት ቃጣቸው ሲል መለሰለት። ገጽታቸው ፊቱ ላይ ድቅን እያለበት።
አዎን አጅሬ እንዲህ ናቸው። ጥሩ ጥሩውን እያነሳ ካላሞገስክ ይከፋቸዋል።
ለምን? እኔ ሐሰት አላወራሁ።
ለምን እንደሆነ አላውቅም፣ ግን እንዲህ እንዲህ አይነቱ ነገር ልክ እንደ ቀጥተኛ ስድብ ይቆጠቁጣቸዋል
አለውና ጀሪካኑን አነሳ። የትምህርት ቤቱ ችግር እኮ የሁላችንም ሊሆን ነው የሚገባው አይደለም እንዴ? አለ ደጀኔ ተነስቶ እየተቀመጠ።
ምናልባት እንዲህ አይነቱ ነገር በቀጥታ እሳቸውን የሚመለከት ሊመስላቸው ይችላል እንበል። ትምህርት ቤቱን የፊታቸው ጥሩ አድርገህ ብታሞግስ አፍን በቀጥታ ከወይዘሮ ወርቄ የጠጅ ጋን ጋር በቱቦ ያገናኙት ይሆናል
ብሎት ራስጌ ጠረጴዛው ላይ ተደፍቶ በተቀመጠው ብርጭቆ ጠጁን ሞላ።
ይገርሙኛል፣ ስራቸው ሁሉ ይገርመኛል
አለው እንደ ልማዱ በአንድ ትንፋሽ ጨልጦ አፉን እያጣጣመ። ለምሳሌ አለ ደጀኔ ለመስማት አቆብቁቦ።
እንጃ ስትደርስበት ታየዋለህ፣ አትቸኩል
ብሎት ወጣ። እሱም እንደ ልማዱ ምሽቱ እስኪቀርብ ጃኬቱን ደርቦ ማዘጋገም ጀመረ። ከጠዋት እስከ ማታ እንደ ጣፈጠች የምትቆየው የሞቻ የበጋ ፀሐይ ቀላ ያለ ጨረሯን እየፈነጠቀች ታሽቆለቁላለች። አድማስ ጥግ የደረሰው ጫካ አረንጓዴ ጉድጓድ ሰርቶ የሚጠብቃት ይመስላል። በየበረንዳውና ከፍተኛ ቦታ ላይ በትንሽ በትንሹ የተበታተኑት ነጫጭ የደመና ቁልሎች በገና ዛፍ ላይ ለጌጥ የተበታተኑ የጥጥ ቡጫቂዎች ይመስላሉ። ቀዝቀዝ እያለ የሚነፍሰው ንፋስ የበራዱን ምሽት መድረስ ያመላክታል። ቀኑን ከዛፍ ዛፍ ሲዘሉ የሚውሉት ጎሬዛዎች በገላጣ የዛፍ ቅርንጫፎች ላይ ፊታቸውን ወደ ጀንበሯ አዙረው ተቀምጠው ገላቸውን ያካሉ። የተላመዱት ይመስል ቆም እያለ አንጋጦ የሚመለከታቸውን ደጀኔን ለቅጽበት ቁልቁል ያዩትና ይረሱታል።
ሕይወት እናንተ ዘንድ ምን ትመስል ይሆን? አለ ቀስ ባለ ድምፅ፣ ጉሬዛዎች አንደበት አበጅተው ምላሽ ይሰጡት ይመስል። ምናልባት እኮ ደስታና ሐዘን፣ ፍቅርና ጥላቻ፣ ትዕግስትና ግንፍልነት፣ ቂምና ይቅርታ፣ ሸፍጥና እምነት፣ ትዕቢትና ትሕትና፣ እርቅና ጠብ፣ ንትርክና ስምምነት ሁሉ እናንተ ጋር አይኖሩ ይሆናል። ከድምፅ ጮክ ለማለት በቀር ሁኔታው ለሌላ ሰው የሚያጫውት ነበር የሚመስለው። ተፈጥሮ የቸረቻችሁን ቅጠልና ፍሬ ሸምጥጣችሁ ከዛፍ ዛፍ ዘላችሁ መኖር በቃ። እጆቹን የኋሊት አጣምሮ አንዴ ቆም አንዴ ራመድ እያለ ሲመሽ ወደ ሰፈር ተመለሰና ራቱን በልቶ ዜና አዳምጦ ተኛ። ሙች ሙች ራሔልዬ፣ ረስቼሽ አይደለም። እንዴት በቀላሉ ትገምችኛለሽ?
አላውቅልህም።
እመኝኝ እንጂ የኔ ራሔል።
እንጃለ።
አይኖቿን ራቅ ካለ ደን ላይ እያመላለሰች። ሰዓቱ ከጀንበሯ መጥለቂያ አካባቢ ነው። ቀዝቀዝ ያለ ነፋስ ከበስተ ምስራቅ ከጫዋቃ ዳገት እየተነሳ አሻግሮ ሲያዩት ጦር የማይበሳው በሚመስለው ደን ላይ እየተጓዘ ማሻን ይዳስስና ወደ ጌጫ መንገድ ይገሰግሳል። እግረ መንገዱን የራሔልን ጸጉር ከትከሻዋ ላይ አንስቶ እየበታተነ አንዴ ግንባሯ ላይ ሌላ ጊዜ አፏ አካባቢ እየበተነ እንዲያም ሲል ደጀኔ አንገት ስር እየነሰነሰ ልቡን የደስታ ዳንኪራ እያስረገጠና ስሜቱን በረሃብ እያላወሰ ያልፋል። ንፋሱ ቀጠን ያለ ሽንጧን አቀፍ አድርጎ እሷም ወገቡን አቅፋና ራሷን ትከሻው ላይ ጣል አድርጋ ረጋ ባላረማመድ በአንደራቻ በኩል እያዘጋገሙ እየተናፈሱ ነበር። ራሔል፣ ያላንቺ እኮ እኔ ባዶ ነኝ። ገባሽ? እመኝኝ። ማሻ ስኖርም አንቺን በማሰብና በመገናኘታችን ተስፋ እየተጽናናው ነው ብላ የበለጠ ሚዛኗን እሱ ላይ ጣል ታደርግና
ያው እኔማ አላስችል ቢለኝ በርሬ የመጣሁልህ ጠፍቼ የመጣሁኝ። መቼም እና አባባ የሞትኩ ነው የሚመስላቸው።
ተያቸው ባክሽ፣ እንኳን መጣሽልኝ። ጠበቅ አድርጎ በማቀፍ ወደ እሱ ያስጠጋታል። ድጋፍ እንዳገኘ ሐረግ ሬሳ እሱ ላይ ታርፋለች። ትንሿን ምንጭ ወደ ቀኝ፣ የአንደራቻን መንገድ ደግሞ ወደ ግራ ትተው ጉብታው ላይ ወዳለች ማርያም ቤተ ክርስቲያን ያመራሉ። እዚሁ ብንኖርስ? ራሔል ንገሪኝ፣ ብንኖርስ?
አይቻልም።
ማሻ እኮ ግሩም ቦታ ነው፣ አታይም? በአንድ እጁ ማዶ ማዶን እያመላከታት ደኑ፣ አየሩ፣ ጎሬዛዎች፣ ጋራው፣ ኮረብታው፣ ቁልቁለቱ ተፈጥሯቸው ደስ አይልሽም? ተማሪዎቹን ብታያቸው ደግሞ የበለጠ ትወጃቸዋለሽ።
እሺ እንግዲህ
ትለዋለች በዜማ አይነት። ከማርያም በስተግራ ዳገቱ ስር ያለ ሜዳ ላይ እንደተቃቀፉ አረፍ ይላሉ።
ደስ ሲል
ትላለች ራሔል ለምለሙን ሳር እንደ ለስላሳ የሱፍ ምንጣፍ እየዳሰሰች። ደግሞ ወደሱ ዞር ትልና ሁለት እጆቿን ግራና ቀኝ ዘርግታ በጀርባዋ ትንጋለላለች። ደጀኔ ጠጋ ብሎ አትኩሮ ያያታል። ወርቅማው የምሽት ጀንበር የቀይ ዳማ መልኳን የጎመራ ብርቱካን አስመስሎታል። ጋደም ብሎ ሽፋሽፍቷን ሲዳስስ ፈገግ ብላ መጠነኛ ፍንጭትነት ያላቸውን ጥርሶቿን ታሳየዋለች። ከሸሚዟ ቁልፎች ሦስቱን እንደፈታ ጡቶቿ እስኪ ንካን በማለት አይነት ዘለው ይወጣሉ። ላብ ያወረዛቸውን ጣቶቹን አንገቷ ስር፣ ደረቷ ላይ፣ ጡቶቿ መሃል ጡቶቿን የዳሰሰ መሰለው። ከመቅጽበት በሁለት እጆቿ አቅፋ በከፊል ከላይ ታስተኛዋለች። የሞቀ ትንፋሿ ጆሮ ግንዱንና የአንገቱን ስር ይገርፈዋል። እንዴት እንደሆነ አላወቀውም። ብቻ ከንፈሮቻቸው ተገናኝተዋል። ያላንቺ መኖር አልችልም ሲል በጆሮ ያንሾካሹካል። አይኖቿ ገብቶኛል በሚል አይነት ቃኙት። ራቁታቸውን ሆነዋል።
ደጀኔ።
አይኖቿ በከፊል ተከፍተው እያስተዋሉት እሱ እየተጠጋት እየተጠጋት እንደምንም ከራሱ ታግሎ ወይ በማለት ጥሪዋን ይመልሳል።
አሁን ይሁን እንዴ? ተው ይቅርብን ባክህ።
ይሁን ባክሽ፣ ማሻ አብረን መኖራችን አይደል እንዴ? ደግሞ እስከ መቼ አንቺን እየተራብኩ እኖራለሁ? አንገቱን እንዳቀፈች ጸጥ ብላና ጥርሶቿን ነክሳ የሚሆነውን ትጠባበቃለች። የተጣደፈ ስሜቱ ጦሙን ውሎ የመጀመሪያ ሲሳዩን ሰብሮ ሊበላ እንደተዘጋጀ አንበሳ እየተዋከበ ሳለ ቸርነት ከተፍ አለበት።
አድማጮች፣ ዶሰኛው ክፍል 13 ያደመጣችሁትን ይመስል ነበር። ክፍል 14 ይቀጥላል።
ዶሰኛው፣ ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።